ከዚህ መካከል ደግሞ የሞቱት ወደ ዘጠኝ ነው። ሴቶቹም ወንዶቹም።
የአባትሽ ስም? የት ሀገር ነሽ አልሽኝ?
ቆቦ።
ቆቦ የት ሀገር?
ያለችው አማያ ናት።
እ?
እናቴ ያለችው አማያ ይባላል።
እ?
ኢና ሊላሂ ወኢና ኢለይሂ ራጂዑን። እዚህ ጋር በምስሉ ላይ የምትመለከቷቸው እህቶቻችን ሰሞኑ በደረሰው አደጋ ብዙዎቹ ሲሞቱ እነዚህ የተረፉ ናቸው እና ቤተሰቦቻቸውን ማግኘት አልቻሉም። አዳዲስ ናቸው። ወደ አረብ ሀገር በባህር እየመጡ ነው። አደጋ ደርሶ በርካታ ሰዎች መሞታቸው ተሰምቷል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላ። እንግዲህ ይህ መረጃ ከደረሳችሁ ለብዙዎች እንዲደርስ በአላህ ስም share አድርጉት። ምክንያቱም እነዚህ እህቶች ቤተሰቦቻቸውን ይፈልጋሉ። ከሞት የተረፉ እህቶቻችን ናቸው። በርካቶች ሲሞቱ እነዚህ ደግሞ ያው ቀኗ ያልደረሰች ነፍስ መቼም ትተርፋለች እና ቀናቸው አልደረሰም እና በርካታ ሰዎች ሲሞቱ እነዚህ ተርፏሉ። አሁን ግን ቤተሰቦቻቸውን ማግኘት አልቻሉም። በባህር እየመጡ ባሉበት ሰዓት ያው መንገድ ላይ አደጋ ደርሶ በአደጋው በርካታ ኢትዮጵያኖች ወደ ዘጠኝ የሚደርሱ ኢትዮጵያኖች ሞተው ተላጃ ውስጥ እንደሚገኙም ተነግሯል። እስካሁን ድረስ ስለ አስክሬኑ ወይም ደግሞ ስለ አደጋው ማንም የዘገበው ሰው የለም። እነዚህ እህቶቻችን ደግሞ ከአደጋው ተርፎ እዛ ሆስፒታል ላይ የተገኙ ናቸው። ይህ መግቢያ ላይ የተመለከታችሁት ወንድማችን የሚገኙት ሙስተሽፋ ደግሞ ጂዛን ውስጥ መንጠቀ ጂዛን አቡ ሀሪስ የሚባል ሆስፒታል ላይ ነው የሚገኙት። ልጁ እንግዲህ ስልክ ቁጥር አስቀምጧል። እዚህ ጋር የምትመለከቱት ነው እና በዚህ ስልክ ደውላችሁ ማግኘት ትችላላችሁ። እስኪ ከራሱ አንደበት ያለውን ነገር አሰምቻችሁ የልጆቹን የነዚህ እህቶቻችንንም አድራሻ ከራሳቸው አንደበት እየተናገሩ ነውና ከቤተሰቦቻቸው ጋር እናገናኛቸው። መጀመሪያ ያለውን ነገር ወንድማችን ካስረዳን በኋላ የልጆቹን ደግሞ አድራሻቸውን ከራሳቸው አንደበት አሰማችኋለሁ። ቪዲዮውን ተከታትለን እንመለስ።
እች ልጅ ቪዲዮን share አድርጌው ነበር። ብዙ ሰው comment እየጻፉ ነው በአማርኛ። እኔ አማርኛ ንባቡን አላውቀውም። በኦሮምኛ ወይም በአረብኛ ጻፉልኝ። ከዚህ በመቀጠል ደግሞ ሌላ አለ ከእሷ ጋር ተጭኖ የመጡት ከድንበር ነው መሰለኝ የመጡት አዲስ ናቸው እንዳለ ወደ 18 ሰው ነው የተባሉት። ከዚህ መካከል ደግሞ የሞቱት ወደ ዘጠኝ ነው፣ ሴቶቹም ወንዶቹም። ከዚህ መካከል ደግሞ አምስት ወንድ ሞቶ ተላጃ ውስጥ ነው ያሉት ተባሉ። ያን ቀን እኔ ሌላ የሆነ ሴት ለመፈለግ ነው የሄድኩኝ። እነኝህን ሴቶችን አየሁኝ። አንደኛው ወደ ትግራይ ናት፣ አንዷ ደግሞ ራያ ናት። ይቺ ራያ አሁን ቪዲዮ ሱራ የምታየው እቺ ጋር ተጭኖ የመጡት ብዛታቸው ሞቷል መሰለኝ። ስለዚህ share አድርጉ ዘመዶቹ እንዲፈልጉ። እኔ በአማርኛ የጻፋቸውን ጥያቄም ቢሆን መዝጋናሁም ስድብሁም አላውቀውም። ወይም በአረበኛ ወይም ደግሞ በኦሮምኛ ወይም በእንግሊዝኛ ጻፉልኝ፣ በውስጥ እናገሩኝ። ያሉት ደግሞ ሙስተሽፋ ጂዛን መንጥቀ ጂዛን አቧራሽ ነው ያሉት። ስለዚህ ሬሳቸው ተላጃ ውስጥ ነው ያለው። አምስት ወንድ ናቸው። ይሄ ወንዶቹም ደግሞ ዘመኑ ፈልጎ እንዲቀበሩ ወይም ደግሞ ወደ ገረ የሚሰፍሩ እንዲሰፈሩ ማድረግ share አድርጉና ተባበሩ። ይኸው እነሱም ለስራ ነው ለለውጥ ነው የመጡት። ይኸው ይሄን ነገር አጋጠመ፣ ሞቱ። የሚያሳዝን ነገር ነው። ልጆቹ ብታያቸው እንኳን የወኪል ያስፈልጋል። እንኳን ሙስተሽፋ ውስጥ ያሉት ወኪል ያስፈልጋል። ያየሁት ነገር ብዙ ነው። ይኸው ከዚህ ላይ እዚህ ላይ መናገር አልፈልግም። ለማንኛውም ወኪል ያስፈልጋል። ተመላልሶ ተመላልሶ ሰው የሚያይ ላዝም ግዳጅ ያስፈልጋል ነበር። አንዷ ራያ ናት፣ አንዷ ወደ ትግራይ ናት። ይኸው የትግራይ እንኳን ዘመዱ ተገኝቷል መሰለኝ። የራያ ዘመዱ እስካሁን ያላገኘሁት ነገር የለም። Share አድርጉና ዘመዱን እንዲመጣ የሞቱ ከሬሳ ደግሞ ተላጃ ውስጥ ያሉት እንደዛ ደግሞ ዘመዱ እንዲፈልግ share አድርጉ። አምስት ወንድ ሞቱ አቧሪሽ ሙስተሽፋ አማያ ነው ያሉት።
እንግዲህ እንደሰማችሁት ነው። ራሳቸውን የሚያውቁ ማውራት የሚችሉ እነዚህን ሁለት ሴቶችን ብቻ ነው ያቀረባቸው። በርካታ የቆሰሉ ጉዳት የደረሰባቸው ሰዎች እሱ መናገር የማይፈልጋቸው መናገር ያልፈለገባቸው ነገሮች እንዳሉ እንደተረዳችሁ ተስፋ አደርጋለሁኝ። ያው 18 ሰዎች ናቸው አደጋ የደረሰባቸው። ከአደጋው መካከል ደግሞ ሁለቱን ነው ያቀረበው። ሌሎቹ ደግሞ አምስት ወንዶች እንደሞቱ በዘጠኝ ውስጥ አምስት ወንዶችን ጠቅሷል።
ያው አራት ሴቶች፣ አምስት ወንዶች፣ በአጠቃላይ ዘጠኝ የሞቱት ማለት ነው። ያው ከ18ቱ መካከል ዘጠኞቹ ሲሞቱ ሁለቶቹ ደግሞ እዚህ ጋር የምታያቸው ነው። ቀሪው ደግሞ ምን እንደሆኑ፣ እንዴት በምን ሁኔታ ላይ እንዳሉ መናገር አልፈለገም እና ያው እዛ አካባቢ የምትገኙ እንዲሁም ደግሞ ኤምባሲ ደርሶ ያለውን ነገር እንዲያሳውቅ share አድርጉ ለአላህ ብላችሁ። በተለይ ቤተሰቦቻቸው የሞቱትን ምንም ማድረግ አይቻልም። ያው ቤተሰቦቻቸው ማወቅ አለባቸው። ልጄ ካሁን አሁን ደርሳለች፣ ምን ሆነች ብለው ያው በህይወት እንዳለች ሳይደወልላቸው ሲቀር ቤተሰብ ብዙ ነገር ይጠብቃልና ያው ቁርጣቸውን ማወቅ አለባቸው። የተረፉትንም ደግሞ ከቤተሰቦቻቸው እናገናኛቸው፣ ያለውን ነገር ማወቅ አለበት። ይሄ ነገር ያው ልጁን ይሄንን ቪዲዮ ከለቀቀው በኋላ እንደሰማችሁት ብዙ ሰው እንዳለ comment ኡ በአማርኛ ተጽፎለታል። የት ናቸው? እንዴት ናቸው? እኔ አውቃቸዋለሁ የሚል ሰውም አለ። ብቻ ልጁ ማንበብ አይችልም፣ አማርኛ ማንበብ አይችልም ብሏል። እንደሰማችሁት ወይ አረብኛ ወይ ደግሞ ኦሮምኛ ካልሆነ በስተቀር ማንበብ አይችልም እና በዛ ምክንያት በአጠቃላይ ጠቅላላ አድርጎ የመለሰውን ምላሽ ሰምታችኋል። እባካችሁ share አድርጉት። የልጆቹን ደግሞ ከራሳቸው አንደበት የት የት እንደሆኑ እናዳምጣቸውና ተመልሰን እንገናኛለን።
የት ሀገር ነሽ አልሽኝ?
ቆቦ።
ቆቦ የት አካባቢ?
ያለችው አማያ ናት።
እ?
እናቴ ያለችው አማያ ይባላል። አባቴ ደግሞ ቆቦ ነው።
ቆቦ ነው። ስምሽ ማነሽ? ቅድስት ማነሽ?
ታዴ።
ቅድስት ታዴ። እዚህ ከገባሽ ስንት ቀን ይሆናል?
እኔ እንጃ አንድ 4 ቀን 5 ቀን ይሆነኛል።
ቁጥርሽን ንገሪኝ።
የእናቴን ቁጥር ልስጥህ?
እ።
0908 87 55 13።
0908 87 55 13።
13።
خلاص። ማን ነው? አንቺ እስቲ እ የአባትሽ ስም? አማኑኤል። አማኑኤል፣ ስምሽ ማነሽ? የአባትሽ ስም አማኑኤል። ትግራይ ነው አይደል?
እንግዲህ እንደሰማችሁ ነው። ያው እነዚህ ልጆች በህይወት የተረፉ ናቸውና ቤተሰቦቻቸውን እየፈለጉ ነው። የዚች ልጅ ስልክ ቁጥር እንግዲህ መግቢያ ላይ ከፎቶ ጋር ከቪዲዮ ጋር የተያያዘው ስልክ ቁጥር የቤተሰቦቿ ነው። ከቤተሰቦቿ ጋር እናገናኛቸው። አንዷ እንግዲህ ራያ ቆቦ፣ አንዷ ደግሞ የትግራይ ልጅ ናቸው እና ከቤተሰቦቻቸው ጋር እናገናኛቸው። ሌሎች ደግሞ ቤተሰብ የጠፋባችሁ፣ ወንድም እህት ዘመድ የጠፋባችሁ ጂዛን ላይ ባለው ሙስተሽፋ በተባለው አፈላልጉ። ብዙ በርካታ የሞቱት ስላሉ ልጁ ብዙ ማውጣት አልፈለገም፣ ብዙ ቪዲዮ መስራት አልፈለገም። እነዚህ ብቻ ራሳቸውን ስለሚያውቁ ይህንን ብቻ ቪዲዮ ሰርቷል። ከራሱ አንደበት ሰምታችኋል። ብዙ ማውራት የማልፈልገው ማሳየት የማልፈልገው ነገር አይቻለሁ ብሏል እና በጣም ከባድ ነው። አላህ ሱብሃነሁ ወተዓላ በሰላም እንደገባን በሰላም ወደ ሀገራችን ይመልሰን። ለቆሰሉት ደግሞ አላህ ቁስላቸውን ከፊፍ ያርጋላቸው፣ አላህ አፊያ ያደርግላቸው። ለሞቱት ደግሞ ምንም ማድረግ አይቻልም። ኩል ነፍስ ዛኢቀተል ሞት ነው። ሁላችንም ወደሱ ተመላሽ ነን። ሁላችንም ሟች ነን እና ምንም ማድረግ አይቻልም። ግን ደግሞ ከድንገተኛ ሞት አላህ ሱብሃነሁ ወተዓላ ይጠብቀን። ነገ ያልፍልኛል፣ እሰራለሁ፣ የተሻለ ደረጃ ደርሳለሁ ብሎ አልሞ የወጣ ሰው ደግሞ እንደዚህ በመንገድ መቅረት በጣም ከባድ ነው። ያው ያን በረሃ፣ ያንን ድካም፣ ያን ሁሉ ነገር አቋርጦ መጥተው እንግዲህ አሁን ላይ የሚገኙት ሙስተሽፋ ጂዛን ላይ ነው እና ሳውዲ አረቢያ ውስጥ ገብተው ነው ይሄ ነገር የተፈጠረው። ከዛ ነው ተጭነው የመጡት። ብቻ አላህ ከእንደዚህ አይነት ፍትና ይጠብቀን። እነዚህን እህት ወንድሞቻችንን የሞቱትም አስክሬናቸው እንዴት እንደሚሆን እንዲሁም ደግሞ የቆሰሉትን ቤተሰቦቻቸው በማፈላለግ ላይ ያሉትንም ከቤተሰቦቻቸው እናገናኛቸው ለማለት ነው። አላህ ከእንደዚህ አይነት አደጋ ይጠብቀን ይጠብቃችሁ። በተለይ ስደት ላይ እንደዚህ አይነት አደጋ መከሰቱ በጣም ከባድ ነው። ያው የነገ ህልማቸውን ታውቃላችሁ፣ ሁላችንም የምናውቀው ጉዳይ ነው እና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቀን ይጠብቃችሁ። ውዶች የቪዲዮን share አድርጉት፣ ከቤተሰቦቻቸው ጋር እናገናኝ ለማለት ነው። አመሰግናለሁ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።